ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ባሳለፍነው ሳምንት በተለይ መስቀል ዕለት በተከሰተው የተወዳጁ አቀንቃኝ የማዲንጎ አፈወርቅ ህልፈት ከዛ በኋላ በየቦታው የተለያዩ የሀዘን ፕሮግራሞች ይከናወኑ ነበር። የዛሬው በተለይ በትውልድ መንደሩ በጎንደር ደብረ ታቦር ለየት ያለ ነበረ። በጣም በርካታ ኢትዮጵያውያን የጥበብ ሰዎች በተገኙበት ለየት ያሉ ነገሮች ዛሬ ነበሩ ስለተባለ ደወል አድርጌ ያለው ተወዳጁ አቀንቃኝ ብርሃኑ ተዘራ ላፎንቴን መስመር ላይ አለ። ብሬ እንዴት ነህ?
እግዚአብሔር የተመሰገነ ይሁን ሰይፉዬ።
እየበረታችሁ ነው?
አሁን እየበረታን ነው። ከዚህ በኋላ የለቅሶ ጊዜ በቅቷል ብለናል ለወንድማችን። ያው ሁልጊዜም ከውስጣችን የማንረሳው ነው ማዲዬ፣ በስራውም በሁሉም ነገሩ። ግን የዛሬው የመጨረሻው እኛንም ልባችንን ደንደን ያደረገው ነገር ያው ደብረ ታቦር የተደረገለት ታሪካዊ ነገር በጣም የሚገርም ነበረ። እንግዲህ ትናንት እናንተም ባህር ዳር ነበራችሁ እና ደግሞ ከባህር ዳር ዛሬ ደብረ ታቦር ሄድን።
አዎ።
በቃ አብርሃም ወልዴም ከኔ ጋራ ነበረ እና ሌሎችም አርቲስቶች ነበሩ። ያው ቤተሰቦቹ እንዳለ እዛ የክልሉ ባለስልጣኖች፣ በአጠቃላይ ደግሞ የደብረ ታቦር ከተማ ሕዝብ በአጠቃላይ ግልብጥ ብሎ ነው የወጣው። ፈረስ ነበረ፣ በባህላዊ በራሳቸው አለባበስ በቃ በአጠቃላይ ደብረ ታቦር የሚኖሩ ነዋሪዎች በአብዮት አደባባይ በሚባለው ቦታ ላይ ወጥተው በቃ ምን አለፋ በባህሉ ሙሾ፣ የለቅሶ ሙሾ አለ። ሙሾውን ስታይ የሚያስለቅስም እንደገና ደግሞ የሚያስገርምም ነገር ነው። ትርኢትም የሚመስል ነገር አለው። ያስገርማል ባህሉ። እኔ ለመጀመሪያ ጊዜ ነው እንዲህ አይነት ነገር ያየሁትኝ እና ዛሬ እርሜን አውጥቼ ለወንድሜ አላለቅስም ያልኩበት ቀን ነው። በቃ ሁልጊዜ ግን ከልቤ አይጠፋም።
በስሙ የተሰየመው መንገድ እንግዲህ ከአሁን በፊት እንደውም አስታወስከኝ ጎዳናው የሚል ስራ እኮ አለው አይደል? ራሱ ማዲንጎ።
አዎ ማዲ ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ ብሎ ዘፍኖ ነበረ እና ያው በስሙ ከአጼ ቴዎድሮስ አደባባይ እስከ ኢየሱስ ቤተ ክርስቲያን እስከሚባለው ድረስ ያለውን መንገድ ማዲንጎ ጎዳና ተብሎ ተሰይሟል። ይሄም በጣም የሚያስገርምና ብዙውን ሰው ያስደሰተ ነው። እኛንም ልባችንን ደንደን ያደረገው ነገር መቼም አርቲስት ማናቸውም ለአገሩ ስራ የሰራ ሰው ለጥበበኛ ሰው እንደዚህ ሲደረግለት ደግሞ ይሄኛው ነገር ደግሞ ሁልጊዜም ታውሶ በትውስታ ውስጥ እንዲኖር ስለሚያደርገው ለእኛም አጽናንቶናል። እኔ ከልክ በላይ ተደስቻለሁ። ማዲንጎዬ ወንድሜ ነፍስህን ይማረው። ከዚህ በኋላ እኔ አላለቅስም፣ በሰላም ረፍልኝ ብዬ ውስጤን አጽናንቼዋለሁ።
ፕሮግራሙ ዛሬ ማምሻውን ሌሎች ጉዳዮች አሉት ወይንስ በቃ ትላንት የተጀመረው ጉዞ ተጠናቆ ወደ አዲስ አበባ ትመለሳላችሁ? ብሬ
አሁን እንግዲህ ምንድን ነው እዛ ፕሮግራሙ ላይ ጠዋት ነው የሄድነው። በጠዋት በ12 ሰዓት ተነስተን ነው መንገድ የጀመርነው። መንገዱ ከ1 ሰዓት ተኩል እስከ 2 ሰዓት የሚፈጅ ነው። 100-120 ኪሎ ሜትር መሰለኝ። እዛ እንደደረስን በጣም ከሩቅ ቦታ በእግር ቢያንስ ወደ 30 ደቂቃ የሚወስድ በእግር እዛ ድረስ መሄድ አልቻልም። ጎዳናው መንገዱን ጠቅላላ እስከ አጼ ቴዎድሮስ አደባባይ ድረስ መንገዱን በግራና በቀኝ ሰው ሞልቶት እያለቀሰ ነው እዛ የደረስነው እና የሚያስገርም ነው። እኔ እንደዚህም አይቼ አላቅም። ይወራል፣ እንደገና ያስገርማል። የሰውም ደግሞ ስርዓቱ ደስ ይላል በጣም። እኔ አይቼም ስለማላቅም አስገርሞኛል። ያንን ፕሮግራም ከዛ ከቴዎድሮስ አደባባይ ወደ ታች እንደወረድ ከአብዮት አደባባይ የሚል አለ። እዛ ላይ በትልቁ ፕሮግራም ተደረገ። እንግዲህ አገሩ አስተዳደሮች ነበሩ። ከባህር ዳርም የመጡ የመንግስት አስተዳዳሪዎች ነበሩ። ጠቅላላ የኪነ ጥበብ ሰዎች ከባህር ዳርም ይሄዱ። እኔና አብርሽ ደግሞ አብረን ሄደናል። ከሚታወቁ የኪነ ጥበብ ሰዎች ሌሎችም አሉ። ስማቸውን እንዲህ ብዬ እንትን ለማለት አብረውን ሄዱ። ቤተሰብም አብሮ ነበረ። በቃ እዛ ላይ በከፍተኛ ሁኔታ ፕሮግራሙ ተዘገጃጀ። መጨረሻ የሙሾ ፕሮግራም ተደርጎ ጸሎት ተደርጎ ሄደን ጎዳናው ላይ ደግሞ ከአጼ ቴዎድሮስ አደባባይ እስከ ኢየሱስ ያለው መንገድ ላይ ጎዳናውን ተሰየመ። ጎዳናው ነበረ። አዎ በዚህ አጋጣሚ ሻምበል በላይነህም አበበ ፍቃዴም ነበሩ። አሁን ትውስ ሲለኝ እና በጣም የሚገርም ነበረ። የተለየ የተለየ ፕሮግራም ነው። ከዛ ወዲያ ቤት ገብተን ያው በስሙ የተዘጋጀውን ጸበል ጸዲቅ በጣም ብዙ የጎዳና ተዳዳሪዎች፣ የኔቢጤዎች፣ እዛ ያሉት እንግዶች ሁሉም የተሳተፉበት አንድ ላይ ሆነን የምሳ ፕሮግራም አድርገን አሁን እኛ ባህር ዳር ደርሰናል። ከዚህ በኋላ እንግዲህ ነገ ወደ አዲስ አበባ እንመጣለን ማለት ነው።
አሁን የተባለው ጎዳና ላይ እኔ ደግሞ ትዝ ሲለኝ ከአሁን በፊት የአጼ ቴዎድሮስን ስራ ከፍቃዱ ተክለማርያም ጋር የሰራበት ነው። አሁን ዛሬ እንግዲህ ማዲ የታሰበበት ቦታ ሊባል ይችላል።
አዎ፣ ምንድን ነው መሰለ እንግዲህ ከዚህ በፊትም ስለ ቴዎድሮስም ስለ በላይ ዘለቀም ማዲዬ ዘፍኗል። ግን ይሄኛው ማዲ በሕይወት ስላለፈ የእዛ ያለው የደብረ ታቦር አገሩ ያደገበት የቤተሰቡ አገርም ስለሆነ ለሱ በስነ ስርዓት በአሁን ነው የተሰየመለትና ማዲንጎ ጎዳና ተብሏል። እኛም ደግሞ ወደፊት እንግዲህ ምናልባትም ካመቸን 6 ወር ካላመቸንም አመት ሄደን ደግሞ ጎዳናውን ደግሞ በስሙ ስሙም ታፔላውም ተጽፎ እዛ ላይ ሁሉ ነገር ስለሚደረግ ከዛ በኋላ ላለው ነገር ደግሞ ከ6 ወር ወይ ከአመት በኋላ እንመጣለን ብለናል። ያው ወንድሙም ደግሞ አጠገብ ያለ ያሬዶ ታናግረዋለህ።
እንደው ትንሽ ነገር ላውራው እስኪ ያሬድን።
Hello።
ያሬድዬ እንዴት ነህ?
እንዴት አመሸህ?
ሰላም አመሸህ?
እግዚአብሔር ይመስገን። እንዴት ነህ?
ከብሬ ጋር እያወራ ነበር እንግዲህ በተለይ ደብረ ታቦር ስለነበረው የዛሬ ስነ ስርዓትና ያው እሱም የተሰማውን ነገር ሲገልጽልኝ ነበረ። በአጠቃላይ እንግዲህ ከአሁን በኋላ አላዝንም ከዚህ በላይ፣ ምክንያቱም የተደረገለትን ነገር ሳይ በቃ ሀዘኔን ትቻለሁ እያለ ነበረ ብሬ። ያንተስ ስሜት እንዴት ነው?
ሰይፍዬ፣ ያው የማዲንጎ ሀዘን ከአንጀት የማይወጣ ቢሆንም በተደረገለት ነገር ቤተሰቡ በጣም ኮርቷል። የኢትዮጵያ ሕዝብ የተሰጠውን ነገር መመለስ የሚችል ሕዝብ እንደሆነ ነው ዛሬ ያየሁት። የእውነት ነው የምነግርህ። በጣም የሚያኮራ ማዲንጎ ቀና ብሎ ይችን ቀን ቢያያት እንዴት መልካም ነበር። ቤተሰቡ፣ ጓደኞቹ በተደረገው ነገር በጣም ኮርተን ሀዘናችንን እንድንጽናና ነው የተደረግነው። የእውነት ዛሬ ትልቅ ቀን ነበር ለማዲንጎ ሰይፍዬ።
እንግዲህ በሆነው ነገር ሁሉ እንግዲህ እስካሁን ድረስ ብናዝንም በተከታታይ ህዝቡ የሰጠው ፍቅር የተደረገው ነገር በጣም አስደሳች ስለሆነ መላው ኢትዮጵያውያንን እኛም አመስግነናል፣ ተጽናኑ ብለናል። እግዚአብሔር ከሁላችን ጋር ይሁን። ያሬዶ።
አሜን። ሰይፍዬ፣ እንደው ቃላት የለንም። ለኢትዮጵያ ሕዝብ በጣም ነው የምናመሰግነው። ዛሬ በደብረ ታቦር ትልቅ ትልቅ መንገድ፣ ረጅም መንገድ ነው በስሙ የተሰየመው። ከትናንት ወዲያ ባህር ዳር ላይ ነበር። ካንተም ትልቅ አቀባበል ነው የተደረገው። ሙሉ የአዲስ አበባ ሕዝብ በቃ ሰይፍዬ ቃላት ነው የሚያንሰው። ለማዲንጎ ትልቅ ነገር ነው የተደረገው። ሁሉንም የኢትዮጵያ ሕዝብ በሰይፉ ሬዲዮ አማካኝነት እናመሰግናለን። እግዚአብሔር ይስጥልን ነው የምንለው። በጣም ቤተሰቡ ተጽናንተናል ብለናል። ቤተሰቡ ተጽናንተናል
ታወስ ነው ማለት ነው። አጠቃላይ ያን በማስመልከት ማዲንጎ በሱ ስም ደብረ ታቦር ወይም ተወልዶ ያደገበት ደብረ ታቦር ነው። ከዚህ በፊትም ተናግሯል። እሱ የትውልድ ስፍራ ደብረ ታቦር ነው። እዛው ቢያድግም ያው ኑሮውንም ቆይቷል አዲስ አበባ ከገባ ማለት ነው። ከዘፈን ስራ በኋላ አዲስ አበባ ነው የምኖረው። አዲስ አበባ ብኖርም የትውልድ ስፍራዎችን በተለያዩ ጊዜ ሲያወድስም ሲያሞካሽም ነበረ። ያን በማስመልከትም በርካታ አድናቂዎችና ወንድም እህት፣ እናትና አባት ያፈራበት ዘፈን ነው ማለት ነው። ሙያው በጣም በሚያስገርም ሁኔታ አሁን በዚህ ስም በርካቶች እየተደሰቱበት ይገኛሉ። በማዲንጎ ክብር ነው የምሰማቸው። በተለይ ከያኒ ማዲንጎ በጣም በሚያስገርም ሁኔታ በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ ከፍተኛ ሚና ከተጫወቱት የቀድሞ የጥንት የኢትዮጵያን ሙዚቃ ለማስነሳት ከሞከሩትና በትዝታ ደግሞ አሻሽሎ ከመጡት ተስፈኞች ልጆች ነበረ። ሞት ባይቀድመው ኖሮ በጣም በርካታ ስራዎችን መስራት የምችል ነው፣ ከዚህ በተሻለ ማለት ነው። ያው ታሪክ ሰርቷል። በአጭር ጊዜ ውስጥ ታሪክ ሰርቶ ማለፉም አንድ ነገር ነው። አጠቃላይ ያን በማስመልከት ነው። አርቲስት ማዲንጎ አፈወርቅን በተመለከተ የመጨረሻ አሸኛኘት ዛሬ በደብረ ታቦር ከተማ ውስጥ ተካሂደዋል። በጣም በሚያስገርም ሁኔታም ጎዳና በሱ ስም ተሰይሞለታል ማለት ነው። አጠቃላይ ያን በማስመልከት ነው ለእናንተ ይጠቅማቸዋል ብዬ ይዤ የመጣሁት። እስካሁን ድረስ አብሬያቸው ቆየሁት። ሚኪ ነኝ ከሚኪ ኒውስ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ነው። ከዚህ ቻናል ወቅታዊና ታማኒ መረጃዎች ወደ አሁኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ክፍት አድርጉ። ደወል ምልክቷን ስትከፍቱ ወደ አሁኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግ ማበረታቱን። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።